ጀነራሉ በሚስጥር ፋኖን ተቀላቀሉ። ባህር ዳር ላይ ያረፈችው ሄሊኮፕተርና ደህንነቶቹ። ከትላንት አንስቶ ብርጋዴር ጀነራል ተፈራ ማሞ ከቤት እንደወጡ መቅረታቸው በስፋት የተዘገበ ጉዳይ ነው። ዋነኛ የጥቆማው ምንጭ የሆኑት ባለቤታቸው ወይዘሮ መነን ኃይሌ በማኅበራዊ ትስስር ገጻቸው የሚከተለውን ሲሉ ነበር የጻፉት። ስለ ባለቤቴ ጀነራል ተፈራ በማኅበራዊ ሚዲያ የሚወራው እጅግ አስደንግጦኛል። ዛሬ ከጠዋቱ 11 ሰዓት ላይ እኔና ጀነራል ተፈራ ከወንድሙ ልጆች ጋር ጠዋት ወደ ቤተ ክርስቲያን ሄደን ነበር። ወደ ቤት ስንመለስ እሱ ከወንድሙ ልጆች ጋር ትንሽ የእግር ጉዞ ማድረግ እንደፈለገ ነግሮኝ ነው የተለያየ ነው። እስካሁን ያለበትን ልናውቅ አልቻልንም። ስልኩንም ከቤት ጥሎ ነው የወጣው። እናም በአሁኑ ሰዓት ምን ማድረግ እንዳለብኝ አላውቅም። ቤተሰቡ ተጨንቋል። ለማንስ ነው የምነግረው? ወዴትስ ነው የሚሄደው? የወይዘሮ መነን ኃይሌን መልእክት ተከትሎ ብዙዎች የገመቱት ሰውየው በመንግስት የጸጥታ ኃይሎች በቁጥጥር ስር የመዋላቸውን ጉዳይ ነው። ብርጋዴር ጀነራል ተፈራ ማሞ ከዚህ ቀደም በደህንነት ሰዎች ተይዘው ለእስር መብቃታቸውን ብዙዎች የሚያስታውሱትም ነው። የፌዴራሉ መንግስትና ህወሓት ሲያካሂዱት በነበረው ጦርነት ሁለተኛው ምዕራፍ ትህነግ ወደ አማራና አፋር ክልሎች ጦር ሰብቆ ሲመጣ ግስጋሴውን ለመቀልበስ የአማራ ልዩ ኃይልን እንዲመሩ የቀረበላቸውን ጥሪ በአጭር ጊዜ ውስጥ ተቀብለው ወደ ጦር ሜዳ የወረዱት ብርጋዴር ጀነራሉ ተፈራ ማሞ ከወራት ቆይታ በኋላ ከዚሁ ኃላፊነታቸው ተነስተው ለሌላ ሹመት ቢታጩም ፍላጎታቸው አልነበረም። ቀጠለና የሰሜኑ ጠብ በእርቅ ሲደመደም ሰውየው የቀድሞ ውለታቸው ተረስቶ በወንጀል የሚፈለጉ ተሳዳጅ ሆነዋል። በዚህ የተነሳም ለተወሰኑ ጊዜያት መታሰራቸውም በተጨማሪ ውጭ ሀገር ሄደው ጭምር እንዳይታከሙ የጉዞ ክልከላ እንደተደረገባቸውም ተናግረዋል። ታዲያ ሰሞኑን ሰውየው ድምፃቸው ሳይሰማ በወጡበት መቅረታቸው በብዙ ሲያስጠረጥር የነበረው መንግስትን ነው። ግን ደግሞ እየሆነ ያለው ሌላ እንደሆነ ለማወቅ ተችሏል። ከ2 ዓመታት ግድም በፊት ከአዲስ አበባ በደህንነት ኃይሎች በሄሊኮፕተር ወደ ባህር ዳር ከተማ መወሰዳቸው የተገለጸው ብርጋደር ጀነራል ተፈራ ማሞ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ነበር ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት ለቤተሰቦቻቸው የተነገረው። ለቀናት ያህል በባህር ዳር የከተማ አስተዳደር ፖሊስ መምሪያ በ9ኛ ፖሊስ ጣቢያ በእስር ላይ የቆዩት ጀነራሉ በጊዜው የተጠረጠሩበትም ጉዳይ ሕገ መንግስታዊ ስርዓቱን በኃይል ለመናድ የሚል ነበረ። ታዲያ ያኔ ጀነራሉ በተያዙበት ዕለት ግንቦት 8 ቀን 2014 ዓ.ም. ከጓደኛቸው ጋር ሲጨዋወቱ ቆይተው ተሰነባብተው ወደ 10 ሰዓት አካባቢ መኪናቸውን እያሽከረከሩ ዮሴፍ ቤተክርስቲያን አካባቢ መሃል ቀለበት መንገድ ላይ ሲደርሱ ከፊትና ከኋላ ተሽከርካሪዎች እንዳስቆሟቸው ነበር ያስረዱት። ሳይገጯቸው ተሽከርካሪ ገጨህብን በሚል እንዳስቆሟቸውና ከዚያ በኋላም አፍነው በኃይል ወደ ሌላ መኪና እንዳስገቧቸው፣ በወቅቱም ለማስገባት ሲሞክሩ በቦክስ እንደመቷቸው ጭምር መናገራቸውን ጠበቃቸው በጊዜው አስረድተው ነበር። በእንዲህ ያለ መንገድ አዲስ አበባ ላይ በጊዜው በቁጥጥር ስር የዋሉት የቀድሞው የጦር መሪ ኋላ በደህንነቶች ተይዘው በሄሊኮፕተር ወደ ባህር ዳር ተወስደው በዚያ ታስረው በተጠረጠሩበት የሽብር ወንጀልም በ30 ሺህ ብር ዋስትና እንዲፈቱ በባህር ዳር ከተማ የሚገኘው የአማራ ክልል ጠቅላይ ፍርድ ቤት ሰኔ 3 2014 ዓመተ ምህረት ውሳኔ አሳልፎ መፈታታቸው የሚታወስ ነው። ጀነራሉ በእንዲህ ያለ መንገድ በቁጥጥር ስር የመዋላቸው ጉዳይ በወቅቱ በሰፊው ያነጋገረ ነበረ። እነሆ ከዓመታት በኋላ ሰውየው ድጋሚ ከቤት እንደወጡ አልተመለሱም ሲባል ቀዳሚው ግምት በቁጥጥር ስር ውለው ይሆናል የሚል የሆነውም ከዚህ የተነሳ ነው። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራሉ ተፈራ ማሞ ከ12 ዓመታት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ወታደራዊ አመራሮች ጋር ተከሰው ለዓመታት በስርም ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተው ነበር። ከ2 ዓመታት በፊት የትግራይ ኃይሎች ወደ አማራና አፋር ክልሎች ጦርነት ባነሱበት ወቅት የክልሉን ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው የሚታወስም ነው። ከልዩ ኃይል አዛዥነታቸው ተነስተው የክልሉ ርዕሰ መስተዳደር አማካሪነት ሹመት ቢሰጣቸውም ሳይቀበሉት ቀርተዋል።
ሰውየው ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ የአማራ ክልልና የፌዴራል መንግስቱ ላይ ትችትን ሲሰነዝሩም ተደምጠዋል። ይህ ደግሞ ከመንግስት ሰዎች ወገን ጥርስ እንዲነከስባቸው ያደረገ ጉዳይ ነበረ። ብርጋዴር ጀነራል ተፈራ ማሞ ከእስር ከተፈቱ በኋላ ህመም ጠንቶባቸው ለመታከም ቢፈልጉም ያን እድል ማግኘት አልቻሉም። ለህመማቸው መንስኤ የሆነው ከዚህ ቀደም በጥይት የተመታ እግራቸው ሲሆን በአሁኑ ወቅት ጥይቱ አቅጣጫውን ለውጦ ነርቫቸው ላይ እንዳረፈም ነው የሚነገረው። ህመሙ ያለው በቀኝ እግራቸው ላይ ቢሆንም ለመነሳትም ሆነ ለመቆም በጣም እንደሚከብዳቸውና ጭንቅላታቸውም ላይ ከፍተኛ ህመም እንዳለባቸው ቤተሰቦቻቸው አስረድተው ነበር። ብርጋዴር ጀነራል ተፈራ በአገር ውስጥ ባሉ የሕክምና ተቋማት ከማስታገሻ መድኃኒቶች ውጪ ሌላ ሕክምና ያላደረጉ ሲሆን የሐኪሞች ቦርድም ወደ ውጭ ሀገር በመሄድ እንዲታከሙ ደብዳቤ ጽፎላቸዋል። ሆኖም ከሀገር መውጣት ባለመቻላቸው በውጭ ሀገር ለመታከም አልሆነላቸውም። ብርጋዴር ጀነራል ተፈራ ጥቅምት 30 2015 ዓ.ም ወደ እስራኤል ሀገር ለሕክምናና ለጉብኝት ለመጓዝ ከተነሱ በኋላ ጉዞ ተከልክለው መመለሳቸውን በወቅቱ ለቢቢሲ ተናግረው ነበረ። ብርጋዴር ጀነራሉ የፓስፖርት ቁጥጥር የሚደረግበትን ስፍራ ካለፉ በኋላ ጉዞ ማድረግ እንደማይችሉ ስለተነገራቸው ወደ ቤታቸው ለመመለስ መገደዳቸውን ነበር የገለጹት። ለክልከላው የተሰጣቸው ምክንያት ከላይ የመጣ ትዕዛዝ የሚል ስለመሆኑ የገለጹት ብርጋዴር ጀነራሉ ተፈራ ማሞ የጉዞ ክልከላው ምክንያት ምን እንደሆነ ለመጠየቅ ወደ ኢሚግሬሽን ከሄዱ በኋላ የበላይ አመራሮችን ጠይቀን ምላሽ እንሰጣለን የሚል መልስ ስለማግኘታቸው አስረድተውም ነበረ። የሆነስ ሆነና ጀነራሉ ሕክምናቸውም የፍርድ ቤት ጉዳያቸውም እልባት ባላገኘበት ሁናቴ ለትግል በረሃ ስለመውረዳቸው ተሰምቷል። ለዓመታት ሲያሰቃያቸው የኖረውን ሕመም ችለው ለትግል ብረት ሊያነሱ መወሰናቸውን ብዙዎች በአግራሞትም ተመልክተውታል። የአማራ ክልልን ፖለቲካ በቅርበት ከሚያውቁና ከሚረዱ ሰዎች መካከል አንዱ የሆኑት ብርጋዴር ጀነራል ተፈራ ማሞ ፋኖና መንግስትን ለማደራደርና ለማሸማገል ጥረት እየተደረገ ባለበት በዚህ ሰዓት ለትግል በረሃ መውረዳቸው በብዙ እያነጋገረ ነው። ጉዳዩን አስመልክቶ ፋኖ አስረስ ማረ ዳምጤ በእርግጥም ብርጋዴር ጀነራል ተፈራ ማሞ ፋኖን ስለመቀላቀላቸው በይፋዊ የፌስቡክ ገጹ መረጃውን አጋርቷል። ነገሩ ሁሉ እንግዳ የሆነባቸው የሚናገሩት ባለቤታቸው ወይዘሮ መነን ኃይሌ ጀነራሉ በቅርቡ የሚመረቅ ልጃቸውን ጉዳይ መስመር ሳያስይዙ ለትግል በረሃ መውረዳቸውን ጽፏል። ወይዘሮ መነን በፌስቡክ ልጥፋቸው የሚከተለውን ብለዋል። ሕይወት እንደዚህ ናት፣ በመረጠችው መንገድ ብቻ የምታራምድ። የቤታችን ምሰሶ መሄዱን ከማኅበራዊ ሚዲያ መስማት ምን ስሜት እንዳለው መናገር ከባድ ነው። እኔ በቀጣይ ወር ልጁን ቆሞ ያስመርቃል፣ የሕይወት ዘመኑ ጥሩ አጋጣሚ ነው ብዬ ብዙ ነገሮችን አብረን አቅደን እሱ ድንገት ጥሎን ወጣ። ምን እንደምል አላውቅም። በቃ የልጆችህ አምላክ ይጠብቅህ፣ ሌላ የምለው የለኝም። ቃልም ጠፋብኝ። እንደ ባለቤታቸው ሐሳብ ከሆነ ጀነራሉ ፋኖን ለመቀላቀል የመወሰናቸውን ጉዳይ ምስጢር አድርገው ይዘውት ድንገት ማንም ሳይገምታቸው አድርገውታል። በዚህ መሃል ቤተሰቦቻቸውም ሆነ መንግስት መረጃው ያላቸው አይመስልም። ወሬው የተሰማው ከነፋኖ አስረስ ማረ ዳምጤ ነው። ሰውየው እንዲህ ለማንም ምንም ትንፍሽ ሳይሉ ለትግል በረሃ የመውረድ ልምድ እንዳላቸው ባለቤታቸው ካጋሩት መረጃ ለመገንዘብም ተችሏል። ሰኔ 12 1976፣ ሰኔ 23 2016፣ የዛሬ 40 ዓመት ብቸኛ ልጄ ብላ የምትሳሳለት እናቱን ሳይነግራት ወጣ። ዛሬም እየሳሳንለት ሰነዳችን ታሪካችን ብለን እየሳሳንለት በዝምታ ሸንግሎን ወጣ ብለዋል ባለቤታቸው ወይዘሮ መነን ኃይሌ።